ልጆችዬ፣ አሁን ደግሞ ይኸው ክረምት ነው እንደምታዩት፣ ዝናብ እየዘነበ ነው። ጳጉሜ ደርሷል። ጳጉሜ ላይ ደግሞ ሩፋኤል ላይ እንደዚህ ዝናብ ትመታላችሁ። እኔ በጣም ነው የምወደው፣ ጸበል ስለሆነ ደስ ይለኛል። ስመታ ምን ስል ቢበርደኝም ግን ጸበል ስለሆነ እላይ ላይ ያለውን መንፈስ ይዞ ጠራርጎ ይወስድልኛል። እና ደግሞ አሁን ደግሞ የዘቢብ የእህታችን የዘቢብ መርሃ ግብር እንከታተላለን። የምትፈልጉትን ነገር እንዳልኳችሁ በ comment ግለጹልን። የምትጠይቁትን ጥያቄ ለመመለስ ዝግጁ ነን። አሁን ወደ ዘቢብ መርሃ ግብር እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Hi፣ ሰላም ናችሁ? እንዴት ናችሁ ልጆችዬ? የእማ ፍቅር YouTube channel ልጆች፣ እኔ ዘቢብ እባላለሁ። የቅድስት ሙራኤል መርሃ ግብር አቅራቢ ነኝ። ዛሬ ደግሞ ደስ የሚል ታሪክ ይዤላችሁ መጥቻለሁ። እኔ የራሴ የዩቲዩብ መርሃ ግብር አለኝ። ኤልዶ አላት፣ ሰላምም አላት፣ የዩቲዩባችን መሪ እሷም አላት። ሁላችንም እየመጣን ብዙ ነገር እናቀርብላችኋለን። ብዙ ነገር ትማራላችሁ። እኔ ዛሬ አንድ እንትን ይዤ አንድ መጽሐፍ ደስ የሚል ሳነበው የወደድኩት አንድ መጽሐፍ ይዤላችሁ መጥቻለሁ። ይህ መጽሐፍ እኔ አነብላችኋለሁ። ስዕሉንም አለፍ አለፍ እያልኩ አሳያችኋለሁ። ስዕሉን ግን የማሳያችሁ ለምንድን ነው? እንድትጓጉበት፣ አባዬና እማዬ ግዙልኝ ብላችሁ እንድታነቡት። እኔ ታሪኩን ጨርስላችኋለሁ፣ ግን ስዕሉን አለፍ አለፍ እያልኩኝ ያሳያችኋለሁ ማለት ነው። ይሄኛውን መጽሐፍ መግዛት እኔ የገዛሁበት ቦታ ከቤተ ክርስቲያን በር ላይ፣ ከሰንበት ትምህርት ቤቶች ላይ መግዛት ትችላላችሁ። እኔ የገዛሁት ከዛ ነው። ታሪኩን ልጀምርላችሁ። የመጽሐፉ ርዕስ የፍቅር ዘለላ ይላል። በታላቁ አባ መቃርዮስ በተመሰረተ ገዳም የወይን እርሻ ነበር። አንድ ቀንም ወቅቱን ሳይጠብቅ ቀድማ አንዲት የወይን ዘለላ ከሌሎቹ የወይን ፍሬዎች ተለይታ አፈራች። ይኸው ስዕሉ። በገዳሙ የነበረ አንድ መነኩሴ በወይን እርሻው መካከል ሲሄድ ቀድማ ያፈራችውን የወይን ዘለላ ተመለከተ። ወቅቱ የወይን ፍሬ የሚደርስበት ባለመሆኑ መነኩሴው እጅግ ተደነቀ። የወይን ዘለላዋንም ቆርጦ በጎድጓዳ ሳህን አደረጋት። ውሃንም በዘለላዋ ላይ ጨመረ። ከዚያም በኋላ ይህች የወይን ዘለላ የገዳሙ አበምኔት ወደ ሆኑት አባ መቃርዮስ ወሰዳት። ስዕሉ ይኸው ነው። አባ መቃርዮስም በመነኩሴ ድርጊት ደስ ተሰኙ። መነኩሴውንም አመሰገኑት። ታላቁ አባ መቃርዮስ ወንድሞቹን በጣም ይወድ ነበረ። ወንድሞቹን ከመውደዱ የተነሳ ብቻውን የወይን ዘለላን ይበላ ዘንድ አልፈለገም። ነገር ግን በገዳሙ ለነበረ አንድ በዕድሜ አረጋዊና ደካማ ለነበሩ አንድ አባት የወይኗን ዘለላ እንዲበሉ ሰጣቸው። ስዕሉ ይኸው ነው። ለአረጋዊው መነኩሴ እርሶ ከመነኩሴያቱ በዕድሜ ታላቅ ኖት። ከሰዎች የምንቀበለውንም በጎ ነገር የሚያስፈልጋቸውን መስጠት አለብን አላቸው። አረጋዊው መነኩሴም በአባ መቃርዮስ ስጦታ እጅግ ተደሰቱ። እንዲህም ብለው አሰቡ፣ ወንድሜ እየራበው እኔ ይህንን ወይን ዘለላ እበላለሁ። አረጋዊው መነኩሴ በስራ ለነበረ አንድ መነኩሴ የወይኗን ዘለላ ሰጡት። የወይን ዘለላዋን የተቀበለው መነኩሴ ስለተደረገለት ስጦታ አመስግኖ ለሌላ መነኩሴ ሰጠው። የወይኗን ዘለላ የተቀባበለው መነኩሴ የቀደመው መነኩሴ እንዳደረገው ለሌላ መነኩሴ ሰጠው። በገዳም ውስጥ የሚኖሩት አባቶች ሁሉ በጣም ይዋደዱ ስለነበር ማንም የወይን ዘለላዋን ለብቻው የፈለጋት አልነበረም። ነገር ግን ለወንድሙ መነኩሴ ይሰጠው ነበር እንጂ። የመነኮሳቱ ፍቅር እርስ በእርሳቸው እንዲተሳሰቡ አደረጋቸው። ይህ ደግሞ ሁሉም ሰው የወይኗን ዘለላን ለወንድሙ እንዲሰጠው አደረገ። በዚህ ምክንያት የወይኗ ዘለላ ለተወሰኑ ጊዜያት ስትዘዋወር በገዳሙ ውስጥ ቆየች። ይኸው ሁሉም ለሁሉም ሲሰጥ። በስተመጨረሻም ከሁሉም ቅዱስ ወደ ሆኑት አባ መቃርስ ዘንድ የወይኗ ዘለላ ደረሰች። አባ መቃርስም የቤተ ክርስቲያኑን ደወል በማስደወል በገዳሙ ያሉትን ሁሉ ሰው እንዲሰበሰብ አደረጉ። ሕዝቡም ከተሰበሰበ በኋላ አባ መቃርዮስ ለተሰበሰበው ሕዝብ አንድ ደስ የሚል ትረካ ልንገራችሁ፣ የፍቅራችሁን ዘወትር ማደግ ተመልክቻለሁ። ለዚህ ምስክር ይህች የፍቅር ዘለላ ናት በማለት ከጊዜዋ ቀደም ያበበችውን የወይን ዘለላ አሳያቸው። ስዕሉ የእግዚአብሔር ልጆች ልክ እንደ አባ መቃርዮስ እና ገዳሙ ውስጥ እንደነበሩት መነኮሳት እርስ በራሳችን ልንዋደድና ወንድምና እህቶቻችንን ልንወድ ይገባል። በይበልጥም እርዳታ የሚፈልጉትን ልብስ ልናስብላቸው ይገባል። ራስ ወዳድ ሳንሆን ለጋሾች መሆን ያስፈልጋል። ምክንያቱም እግዚአብሔር ስንዋደድና ያለንን ስናካፍል ደስ ስለሚለው ነው። እሺ ልጆችዬ፣ ታሪኩን ወደዳችሁት? እኔ በጣም ደስ ያለኝ ታሪክ ስለሆነ ነው ያነበብኩላችሁ። የቅድስት ሙራኤል የመርሃ ግብር ተከታታዮች ይሄ ታሪክ እኔ ከዚህ ታሪክ የተረዳሁት ነገር ቢኖር ለጋሾች መሆን እንዳለብን፣ ራስ ወዳድ ሳንሆን ለሁሉም የምናስብ መሆን እንዳለብንና እንዲህ መተሳሰብ ካለ ፍቅር በልባችን ውስጥ መንገስ እንደሚችል ከዚህ ታሪክ ተረድቻለሁ። እናንተም አባዬና እማዬን ግዙልኝ ብላችሁ ይህንን ታሪክ ማንበብ ትችላላችሁ። እኔ ደግሞ አውቄ ነው ስዕሉን አለፍ አለፍ እያልኩ ያሳያችሁ እንድትጓጉ ነው። ደስ የሚል ታሪክ ነው አይደለ? እናንተ ደግሞ ከዚህ ታሪክ ምን እንደተረዳችሁ በ comment ላይ አስቀምጡልኝ። እወዳችኋለሁ። ቻው።
ተከታተላችሁት። አሁን ደግሞ ዘቢብ የራሷን መዝሙርን ትጋብዛችኋለች። እሷ ደግሞ የተወለደችው እግዚአብሔርን ልታመሰግን፣ ክርስቶስ የፈጠረን እኛን እንድናመሰግነው ነው እንጂ ኃጢአት ሰርተን በደል ሰርተን እንድናስቀይመው አይደለም፣ አይደለ? ስለዚህ ከዚህ በኋላ እንዳናስቀይም አስርቱን ትእዛዛት አትስረቅ፣ አትግደል እያለ እስከ 10 ትእዛዛቱን ያለውን እንዳለ በሙሉ እንድናከብር። ከዚህ በኋላ ደግሞ ዘቢብ ብዙ ነገር ታስተምራችኋለች። መዝሙሯም ደግሞ የተወለድኩት ላመሰግነው ነው እንዳለችው እንጋብዛችኋለን። ሰላም ሁኑልኝ። እወዳችኋለሁ። ክርስቲያኖች ነን ሁላችንም፣ ክርስቶስን እናመልከዋለን። እናመሰግናለን። ቻው፣ ሰላም ሁኑ።
ልዘምርለት ነው የተወለድኩለት፣ ላመሰግነው ነው።